አሁን ቁርባን ሲባል እንዲህ አምጥቶ የበላውን የሚመስለው ብዙ ሰው አለ። ሆዱን ይመስለዋል። የክርስቶስ ቃልን ነው ቁረበው እያለ ያለው። የክርስቶስ ቃልን ነው ኑረው፣ ብላው፣ ጠጣው እያለ ያለው። አንተ የሚመስል ግን ቂጣ እያቦካ ማለት ነው like
በአስተምሮ ተሸርሽረው ተቦርቡረው አልቀዋል። የእኛ ናቸው ግን የኛ አይደሉም።
የምትፈልጉትን ብቻ መርጣችሁ መውሰድ ልመዱ። ሰው ብዙ ነገር ይናገራል። እናንተ ግን መርጣችሁ የሚጠቅማችሁን ብቻ አንሱ።
ቄስ በለው ቀውስ በለው አንድም መልካም የሚያደርግ የለም። ማንም በስራ እንደማይጸድቅ መጽሐፍ ቅዱስ የስራን በር የሕግን በር ዘግቶታል። ካላስ በአረብኛ።
እንግዲህ ቅድም ቃል በገባሁላችሁ መሰረት ከዚህ በኋላ የፌሚኒስቶቹ ጉዳይ ለጊዜው ይቆያል። አዲስ ነገር ከሌለ በስተቀር አልመለስበትም ብያለሁኝ። አሁን ግን ወደ መንፈሳዊ ነገር እንመለስ። አንዳንዴ በሆነ idea ሰዎች ሀሳብህን ገዙት ማለት ወይ ደግሞ ሀሳባችንን ተቀበሉት ማለት ሁሉን ነገራችን የምናገረው ነገር ትክክል ነው ማለት አይደለም እና የዮኒ ማኛም ጉዳይ አሁን እየሆነ ያለው እሱ ነው። እንግዲህ ደርሶ ተነስቶ ምንፍቅናውን መዝራት መናገር እንደፈለገ ቤተክርስቲያን ላይ አፉ መክፈት ጀምሯል። አንዳንድ ሀሳቦች ላይ ማህበረሰብ ላይ critique የሚያደርጋቸውን ነገሮች ልቀበለው እችላለሁኝ። ወደ ሃይማኖት ሲመጣ ግን፣ ወደ መዳናችን ጉዳይ ሲመጣ ግን፣ ወደ ሚስጥራተ ቤተክርስቲያን ሲመጣ ግን ተው ልንለው የሚገባው ጉዳይ እንደሆነ የምናምንበት ጉዳይ ነው። ወንድማችንን አክሊል እንግዲህ ለዮኒ ማኛ የሰጠው ምላሽ አለ። ለፓስተር ትዝታው ደግሞ ሞጣ ቀራኒዮ ምላሽ ሰጥቷል። ከዛ ውጭ ግን መናፍቃን እየተነሱ እንደፈለጉ ሀሳባቸውን እየሰጡ ነው። ሊቃውንትም ምላሽ እየሰጡበት ይገኛሉ። እንግዲህ ጥሩ ደገኛ የሆኑ ሊቃውንት ምላሻቸውንም ጭምር ይዤላችሁ መጥቻለሁ። እስከ ፍጻሜ ድረስ ብትመለከቱት የምትጠቀሙበት ነው የሚሆነው። እንግዲህ 100,000 ለመግባት እየተቃረብን ነው። Subscribe ማድረጋችሁንም አትርሱ። አንደኛው ነገር ከምንነቅፈው ነገር እንጀምር። ቤተክርስቲያናችን የራሷን የቻለ ንዋየ ቅድሳት እንዳላት የምንገነዘበው የምናውቀው ጉዳይ ነው። ግን ንዋየ ቅድሳቶች ደግሞ እንዲህም እየሆኑ ያሉ እንግዲህ ጥላዎቿ ያምራሉ ተብሎ ታቦት ሲወጣ አሊያም ወንጌል ሲነበብ የሚወጡ ጥላዎችን ለዘፈን ማድመቂያ ወይ ደግሞ ለሰርግ ማድመቂያ ተደርጎ ሲታይ እንግዲህ የቤተ ክርስቲያናችን የሕግ ክፍል ንዋየ ቅድሳት እንዴት ነው እያስጠበቀ ያለው የሚለውን ነገር ጥያቄ ሁሌም ቢሆን እናነሳለን። አንድ ነገር ስላማረ ወይ ደግሞ አንድ ነገር ህብረ ቀለሙ ደስ ስለሚያሰኝ በብዛት ቢታይ እንደዚህ ቢሆን ጌጥ ይሆናል ተብሎ ታስቦ እንደዚህ ማድረጉ በጣም በጣም ነውር ነው። በእርግጥ ምዕመኑ ከመንፈሳዊ ሕይወት ከራቀ ቆይቷል። ምዕመኑ ስለ ንዋየ ቅድሳት ክብር ካወቀ ወይ ደግሞ መገንዘብ ከረሳ በጣም ቆይቷል፣ አንፈርድበትም። ግን የቤተ ክርስቲያን አባቶቻችን ግን እንደዚህ አይነት ነገር ላይ ዝምታው እስከ መቼ እንደሆነ ግን አሁንም ቢሆን ለአባቶችም ተውላቸው። የኔ ድርሻ እኔ እንደ ጸጋዬ ድርሻዬ መጮህ ማስተላለፍ፣ ወደ ምዕመናን መጮህ አሊያም ደግሞ ወደ አባቶች መጮህ ነው እንጂ እኔ ጉዳይ አስፈጻሚ ሄጄ እንዲህ ካልሆነ እንዲህ ካልሆነ እንዲህ ካልሆነ ብዬ ማለት የምችል ሰው አይደለም። አቅሜም ደረጃዬም አይደለም። ነገር ግን at least እንደ አንድ ወንድም ግን ሀሳቤን አቀርባለሁ። የቤተ ክርስቲያን ንዋየ ቅድሳቶቿ እንደዚህ የሆኑ ነው፣ እንደዚህ ተጎድተዋል፣ እንደዚህ ሆኖብናል ብሎ መጮህ እኔ የኔ ድርሻ ነው ብዬ አስባለሁ። የእናንተን ሀሳብ ግን አላውቅም። ሀሳቤ ከተስማማችሁ share አድርጉት። ወደ ባለፈው አንድ ጉዳይ አንስቼ ነበር። የሞጣን ሀሳብ ደግመህ አቅርብልን ስላላችሁ ብዬ ስላሰብኩኝ ነው፣ comment ላይ ስላየሁኝ። ስለ ትዝታው እንዲህ ብሏል።
ኦርቶዶክስ ሆኜ ልሙት እኔ። መዝሙሩ እኳ ራሱ ቅላጼው፣ ዜማው ልዩ እኮ ነው። እጣኑ ጴንጤ ውስጥ ብመጣውን ምን አይነት እጣን ነው የሚሸተኝም? Deodorant ነው የሚሸተኝ። የሴት መቀመጫ አጠር ያለች ቀሚስ ነው የማይ። አስቸጋሪ ነገር ነው። ሰውነት ትፈተናለህ። መሳሪያ ሊቆም ቢችል አስቸጋሪ ነው። ጴንጤ እኔ አልገባም። ተጨባበጥ ይባላል እኮ ሴትና ወንድ ተሳሳም እንደናችሁ የታ መንፈስ ፈቅዶታል። ፓስተሩ እኮ እናንተ ሰዎች
አሁን ቁርባን ሲባል እንዲህ አምጥቶ የበላውን የሚመስለው ብዙ ሰው አለ። ሆዱን ይመስለዋል። የክርስቶስ ቃልን ነው ቁረበው እያለ ያለው። የክርስቶስ ቃልን ነው ኑረው፣ ብላው፣ ጠጣው እያለ ያለው። አንተ የሚመስል ግን ቂጣ እያቦካ ማለት ነው like
እንግዲህ እንደሰማችሁት ፕሮቴስታንቶች በዚህ ደረጃ እየቀለዱ ያሉት ቅዱስ ቁርባን ላይ ነው።
ጌታችንና መድኃኒታችን ኢየሱስ ክርስቶስ ግን በዛ ምሽት ላይ ቂጣን ያነሳና ወይም ህብስትን ያነሳና ባርኮ አመስግኖ ቆርሶ ይሰጣቸዋል። ምን ብሎ? አዎ ይህ ስጋዬ ነው ብሎ ማለት ነው። ጽዋንም ያነሳና ደግሞ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ይህ ነው፣ ከእርሱ ጠጡ ብሎ ይሰጣቸዋል። እንደዚህ practically ከመስጠቱ በፊት ደግሞ ዮሐንስ ወንጌል ምዕራፍ 6 ላይ በቃል ጌታችን ኢየሱስ ስለ ስጋና ስለ ደሙ ሲያስተምር ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ፣ እርሱም በእኔ ይኖራል። እውነት እውነት እላችኋለሁ የሰውን ልጅ ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም እያለ በተደጋጋሚ ያስተማረውን ትምህርት እንዲህ ያለ ታላቅ የሆነ የእግዚአብሔርን ጸጋ የምንካፈልበትን ትልቅ ምስጢር ፕሮቴስታንት እንደዚህ ያቃልለዋል። ምናልባት ግን ዮሐንስ ወንጌል ምዕራፍ 6 ላይ ስለ ጌታችን ኢየሱስ ስጋና ደም እያወራ ሳይሆን ቀርቶ ይሆን? ዛሬ live ገብተን እሱን አብረን የምናይ ይሆናል። ዛሬ ከምሽቱ 3 ሰዓት ላይ live እንገባለን። ቆየ የጌታን ስጋና ደም ከተቀበልን በኋላ እኮ ኃጢአት ልንሰራ እንችላለን። ኃጢአት የምንሰራ ቢሆንም ግን እንቀበልና ድጋሚ ንስሐ ገብተን ደግሞ አሁንም እንቀበላለን። በአንዴ perfect አንሆንም። አዎ እንደው አንዳንድ ነገር እስከማቆም ምናምን አትበሉ በጌታ። አሁን ይህን ነገር ስናገር አንዳንድ ሰዎች እሺ ትንሽ እንትን ሊሉ ይችላሉ፣ ጎርበጥ ሊላቸው ይችላል፣ ሊያስከፋቸው ይችላል። ግን ከዚህ በፊትም ብያቸዋለሁ። ዘፈን እኮ እሰማለሁ፣ ሱሬ እኮ ለብሳለሁ፣ ቆነጃጅት ችግር የለውም። ለብሻለሽ ሱሬ ከተማ ውስጥ ማለት ነው፣ ከቤተክርስቲያን ውጭ ነው እያልኩ ያለሁት። ወደ ቤተክርስቲያን ውስጥ ስርዓታችንን ጠብቀን ምናምን መሄድ አለብን ምናምን። ስለዛ እህቶች ቀሚስ ለብሰው ምናምን ይመጣሉ። ትቆርቢና ከዛ ወደ ቤትሽ ትሄጃለሽ አይደለ? በነገታው ሱሪ ብትለብሺ ችግር የለውም ልበሺ። አላስፈላጊ ከሆነ ቀስ ብሎ ትታየዋለሽ። በቃ አለቀ። ይሄ ከቅዱስ ቁርባን አያርቅሽም። ከቅዱስ ቁርባን ይሄ አያርቅሽም። ዘፈን ምናምን የምትሉት ከሆነ እና እሱ ሆኖብኛል እሱን ሳላቆም ወደ ቅዱስ ቁርባን አልመጣም የምትሉ ሰዎች ካላችሁ እና ግን ዘፈን ማቆም ካቃታችሁ ቅዱስ ቁርባን ውሰዱበት።
ያው ይሄ ነገር አንዳንድ ጊዜ እንደዚህ ነገሮች ሲነሱ ያው controversial መሆናቸው አይቀርም። እንዴት ነው ቁርባን ለብሳችሁ ቁርባን ተቀበላችሁ እንዴት ነው በነጋታ ሱሪ ልበሱ የሚባለው? እንዴት ነው ዘፈን ስሙ የሚባለው? አንዳንዴ እንደዚህ አይነት ፈተናዎችን ልናሸንፍባቸው የምንችልባቸው ምስጢራት አንደኛው ቅዱስ ቁርባን ነው። በነገራችን ላይ እሱም በደንብ ልንገነዘበው ይገባል። አንዳንድ አልወጡ ያሉ አንዳንድ ልናሸንፋቸው ያልቻልናቸውን ፈተናዎቻችን የምናሸንፍበት ወይ ደግሞ ድል የምናደርግበት ስጋ አምላክ ነው። አጋንንት አልወጣ ቢለን ከስጋው ደግሞ አይደለም የምንርቀው፣ ስጋው ደግሞ እየተቀበልን ግን አጋንንት እናስወጣለን። ሱሪ አለመልበስን ቢከብደን የምንታገለው ስጋ አምላክ እየተቀበለን እንታገለዋለን፣ ፈተናውን እናሸንፈዋለን እንጂ ከስጋው ደግሞ ርቀን አይደለም ፈተና የምናሸንፈው። ሌሎችም ነገሮች እንደዛ ፈተናዎች ቢኖሩብን ከንስሐ አባቶች ጋር እየተነጋገርን እየተቀራረብን በምክረ ንስሐ እየተመራን ፈተናዎቻችን ድል ልናደርግባቸው የምንሄድባቸው መንገዶች ትልቁ መታገዣችን ልንታገዝበት የምንችለው ስጋ አምላክ ነው። ከስጋ አምላክ ርቀን በራሴ ታግዬ አሸንፈዋለሁ ልንልበት የምንችልበት ምክንያት የለም። ጸጋ እግዚአብሔር አንዱ የምናገኘው በስጋውና ደግሞ ነውና ከክፋት ወይ ደግሞ ከሌላ አንጻር ትምህርት አንጻር እንዳትመለከቱ ሀሳብ ብዬ ነው። ልምጣ።
ስማኝ ኦርቶዶክሳዊ ባለማተብ ጴንጤ ለ99 ትንንሽ ተከፋፍሎ ተሰነጣጥቆ ማጣፊያው አጥሮት ግራ ገብቶታል እያልኳችሁ ነው። በቪዲዮ ነው ማስረጃ መነግራችሁ። ይሄንን ቪዲዮ share፣ copy link በደንብ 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 copy link አድርጉልኝ በደንብ አዎ።
ብዙ ሰዎች ሙሉ ወንጌል ናቸው፣ መካነ ኢየሱስ ናቸው፣ ቃለ ሕይወት ናቸው፣ መሰረተ ክርስቶስ ናቸው፣ ሕይወት ብርሃን ናቸው፣ ገነት ናቸው፣ መሰረተ ክርስቶስ ናቸው። እጠራለሁ። የመጀመሪያዎቹ መስራቾች ልጥራ ብዬ ነው። ባፕቲስቶች ናቸው። ቁስ አካላቸው ነው ቤተክርስቲያን ውስጥ ያለው። በአስተምሮ ተሸርሽረው ተቦርቡረው አልቀዋል። የኛ ናቸው ግን የኛ አይደሉም። እውነት እውነት የመካነ ኢየሱስ አባል ሁሉ አሁን 11 ሚሊዮኑ በሙሉ የመካነ ኢየሱስን አስተምሮ ያውቃል፣ ያምናል፣ ይኖርበታል።
ተበታትናችሁ ተሰነጣጥቃችሁ ለ99 ሚሊዮን 99.9696 ጊዜ ተሰነጣጥቃችኋል። ምንም መደማመጥ አልቻላችሁም። የራሳችሁ የሆነ doctrine የላችሁም። ምንም ልንጨብጠው ልንይዘው የምንችለው ነገር ግራ ገባን። ታዲያ ይህን ለማስተካከል ምን ማድረግ አለባቸው መሰላችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በእነዚህ ሶስት ጠንካራ ካርዶች ማሸነፍ አይቻልም። ስለዚህ እነዚህን ሶስት ካርዶች መቀበል መቻል አለብን የሚል ሌላ ድራማ ሊጀምሩ ነው።
ይኸው።
ከፕሮቴስታንት ውስጥ አሁን አንዳንድ ወንድሞችና እህቶች በጥምቀት ጉዳይ ላይ ጥያቄ ሲኖራቸውና በጌታ እራት ላይ ጥያቄ ሲኖራቸው ወደ ኦርቶዶክስ፣ ወደ ካቶሊክ ይሄዳሉ አይደለ? አሁን ያንን ካርድ ነው እኛ እኮ እየያዝን ያለ ነው። ከፕሮቴስታንት ሰው ወደዛ መሄድ የለበትም። ለምን? ምክንያቱም በጣም ጠንካራ ሶስት ካርድ አላቸው። ኦርቶዶክሶች ጠንካራ ሶስት ካርድ አላቸው። በእነዚህ ሶስት ካርዶች አታሸንፏቸውም። በጥምቀት ዙሪያ፣ በጌታ እራት ዙሪያ፣ በ apostolic succession ዙሪያ ከየትኛው ማስረጃ አላቸው። እነዚህን ጠንካራ ካርዶች ግን ሉትራኖች እያስጣሉ እንደሆነ ይግባችሁ። አንግሊካኖች፣ mainline ፕሮቴስታንት እያስጣሉ እንደሆነ ይግባችሁ። ጥምቀት ከተባለ እኛ ጋር አለ እያልን ነው። ስለዚህ ማንም በጥምቀት ብሎ መሄድ አይችልም። ጥምቀትን አሳቦ መሄድ አይችልም። የጌታ እራትን አሳቦ መሄድ አይችልም። Apostolic succession ብሎ ወደ ሌላ መሄድ አይችልም። አለ እዚህ ያለን ያንን እያስቀረን ነው። እኛ ጋር አለ እያልን ነው።
አሁን የጴንጤው ዓለም እየተናጋ ነው። ልክ እንደ በሶ እየተናጠ ነው፣ እየተበጠበጠ ነው። አሁን የጴንጤው ዓለም እርስ በርስ መፋጨትና መጣላት ጀምሯል ማለት ነው። ሉተራውያን በቀኝ counter attack፣ ጴንጤቆስጤ ደግሞ በግራ counter attack እርስ በርስ ምን እያደረጉ ነው? እየተፋጩ ነው። Fight እያደረጉ ነው። Fight እያደረጉ ነው። እየተቧጨቁ ነው። ይኸው ስማ።
ለምንድን ነው እንደዚህ ግብዝ የምንሆነው? እኔ አይገባኝም። እኔ Pentecostal theology ን ነው ማራምደው፣ Pentecostal theology ን ነው ማራምደው። ሀኒሾ ሉትራን ከሆነች፣ ሙለታ Reformed ከሆነ ለምንድን ነው ግዴታ እዚህ ጋር መተን አንድ እንሁን ብለን የምንጋጋጠው? ልዩነቶቻችንን ጨፍልቀን አንድ ነን የሚል አይነት ግግም ያለ እንትን እየሰራን ስለሆነ መሬት ላይ ደግሞ ማስረጃ አለ የተለያየንባቸውን ነገሮች ማለት ነው።
እኛን በደንብ ማወቅና ማጥራት ያስፈልጋቸዋል። ትምህርቶቻችንን መቀበል አለባቸው። ልዩነቶቻችንን እዚህ ጋር ያላችሁ ሰዎች እመኑ። በቃ ዋጥ አድርጉት። እየመረራችሁም ቢሆን እንለያያለን። ከጫፍ እስከ ጫፍ doctrine ኣችን ይለያያል።
ዋጥ ታረጉታላችሁ እየተባላችሁ ነው። ለ99 ቦታ ተሰነጣጥቃችኋል። ስማኝ ኦርቶዶክሳዊ ባለማተብ አድምጠኝ። ይሄ ጴንጤ የሚባል ሃይማኖት እንደዚህ ተሰነጣጥቆ እርስ በርሱ እየተባላ እየተነካከሰ፣ ነገር ግን አንድ የሚያደርጋቸው ነገር አለ። ምንድን ነው? ኦርቶዶክስ ተዋህዶን መጥላት አንድ ያደርጋቸዋል። በዚህ ጉዳይ አንድ አይነት ማሊያ ነው የሚለብሱት። ኦርቶዶክስን ለማጥቃት ትምህርቷን ለማንቋሸሽ ሲሆን የጋራ የሆነ ምን አላቸው? ማሊያ አላቸው። ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን ለመናገር አንድ አይነት ማሊያ ነው የሚለብሱት። ቅዱሳን ጻድቃን ሰማዕታትን ለማዋረድ አንድ አይነት ማሊያ ነው የሚለብሱት። ነገር ግን ውስጣቸው እንዲህ የተከፋፈለ ነው። ይሄ እንድታውቁ ስለፈለግኩ ነው። ባቢሎን ሻሎም ሊበላ ወፍ።
በነገራችን ላይ ቤተክርስቲያን ለመስደብ ነው። እሱም እንዳለው ቤተክርስቲያን ለመስደብ አንድ ያደርጋቸዋል እንጂ እነሱ አምስት ሆነው ቢቀመጡ አምስቱም የሚያስማማቸው አንድ የሆነ ትምህርት የላቸው። ጸጋ ብቻ ብለው እንኳን ጸጋ የሚገኝበትን መንገድ እንኳን በአንድነት መግባባት የማይችሉ ናቸው። እንዲህ ተብለው በአንድነት ተስማምተው የማይቀመጡ ሰዎች የእነሱ አጀንዳ ማካፈያ ለማድረግ ኦርቶዶክሳውያን እናስገባሉ። እዛ ውስጥ አንድ ኦርቶዶክስ ያስገቡና ስምንቱም ሰባቱም ኦርቶዶክስ ላይ ሲጮሁበት ይውላሉ። ግን አንዱ ኦርቶዶክስ ቢወጣ ግን ለ5 ደቂቃ ተስማምተው መነጋገር የማይችሉ ሰዎች ናቸው። ቀለሜ አሁን እየፈለገ ያለው እሱ ነው። ለጸጋዬ ጥሪ ያደርግለታል ይላል። የእነሱ አጀንዳ እያለቀባቸው ነው። ምንፍቅናቸው እየተገለጠባቸው ነው። ነገር ግን ቀለሜ ደግሞ ሌላ አጀንዳ ምንድነው ማዞሪያ ጸጋዬ ለውይይት ፈልጓል ይላል። መጀመሪያ እስቲ ከራስህ ጋር ተወያይ። እንቀጥል።
የምትፈልጉትን ብቻ መርጣችሁ መውሰድ ልመዱ። ሰው ብዙ ነገር ይናገራል። እናንተ ግን መርጣችሁ የሚጠቅማችሁን ብቻ አንሱ። ገበያ ሄዳችሁ የማይጠቅማችሁ ነገር ትገዛላችሁ እንዴ? ገበያ ላይ ስለቀረበ አትችሉም አይደል? መርጣችሁ ነው የምትፈልጉት የምትወስዱት። መርጦ መስማትም ልመዱ። መርጦ በልብ ማኖር። ልባችሁን ክብር ስጡታ። የመልካም ነገር መፍለቂያ እኮ ነው። የመልካም ነገር መውጫ፣ የህይወት መውጫ ነው ልብ። እና ለልባችሁ መዘኑለት። የሚረባውን የሚጠቅመውን ብቻ አስቀምጡበት። ሳጥናችሁ ውስጥ ያልታጠበ ልብስ አስገብታችሁ ታኖራላችሁ? ንገሩኝ፣ ታኖራላችሁ? ወይም በጭቃ የተለወሰ ልብስ ቁም ሳጥናችሁ ውስጥ ታኖራላችሁ? አታኖሩም። እንግዲያውስ ክፉ ንግግርን በልባችሁ አትያዙ። ለልብ ክብር አትሰጥም እንዴ? ቂምና በቀል እኮ ልብ ያበላሻል፣ ልብ ያቆሽሻል። ልብ ሲበላሽ ነፍስህም አብራ ታድፋለች፣ ትቆሽሻለች።
ለነፍሳችን አናስብም እንዴ? እንጠነቀቅ እንጂ ክርስቲያኖች፣ የሚረባ ነገር ብቻ ነው በልብ ማኖር። ለዚህ ነው ዳዊት መልካም ነገርን አፈለቀ ያለው። ክፉ ክፉን እያወጣ እየጣለው ነው። ክፉ ነገር አልደርስበት ብሎ አይደለም። እኛ ብልጥ ሆነን ብልህ ሆነን እሾህ ካለው ዛፍ ላይ ቀስ ብለን ተጠንቅቀን ፍሬውን ቆርጠን የምንጠቀም ከሆነ ከክፉ ሰውም ንግግር መካከል በጎውን ብቻ መርጠን ማንይዝ ለምንድን ነው? መርጦ መያዝ ልንለምድ ይገባናል። ይሄ ለባልንጀሮቻችን መልካም ማድረጋችን ለራሳችንም መልካም እንዲደረግልን ስለምንፈልግ ነው ወገኖች። ጠላትን መውደድ በነገራችን ላይ ጠላትን መውደድ የኃጢአት ስርየት ያሰጣል። ምክንያቱም ፍቅር የኃጢአትን ብዛት ይሸፍናል ስለሚል ቅዱስ መጽሐፍ። ስለዚህ ማንን መውደድ? ማንን መውደድ? ጠላትን መውደድ ከእግዚአብሔር በጎ ብድራት ያሰጣል። ወዳጅን ብትወድ አይደለም ዋጋ የምታገኘው። ደመወዛችሁ እንዲበዛ ከፈለጋችሁ ምናችሁን ውደዱ? ንገሩ፣ ምናችሁን ውደዱ? ጠላታችሁን መጉዳትን ከፈለጋችሁ ውደዱት። ጠላታችሁ ምን ማለት መጉዳት ከፈለጋችሁ ምን እንበለው? እንውደደው። ቅዱስ ጳውሎስ ነው የሚለው በሮሜ መልእክቱ ምዕራፍ 12 ላይ ስትመለከቱ ቁጥር 13 ላይ ጠላትን ቢራብ አብላው ቢጠማም አጠጣው፣ ይህም በማድረግ ይላል የእሳት ፍም ትከምርበታለህ ይላል። ይህም በማድረግ አየው ጠላትን እንዴት እንደምትጎዳው። ጠላትን የምትጎዳው ስሙን ስላጠፋ አይደለም። ጠላትን የምትጎዳው መንገዱ ላይ እንቅፋት ስላኖርክ አይደለም። ጠላትን የምትጎዳው ስለወደድከው ብቻ ነው። በእውነት ብትወዱት በትክክል ትጎዱታላችሁ። ሲሆን ትለውጡታላችሁ፣ ባይሆን ደግሞ ትጎዱታላችሁ። ለምን? ኃያሉ እግዚአብሔር እንዲጎዳው ስለምታደርጉት ማለት። ከእናንተ እግዚአብሔር አይበረታም? ንገሩኝ። ይበረታል አይበረታም? ከእናንተ ይልቅ እግዚአብሔር ኃያል፣ እግዚአብሔር ይፍረድብህ ብሎ መተው እኮ መልካም ነው። ስለዚህ መልካሙን ብቻ መርጠን መስማት እንድንችል አምላካችን እግዚአብሔር ይርዳን።
እናመሰግናለን አባታችን ሊቀ ሊቃውንት ስምዐኮነ መልአክን። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ከሰዎች ሁሉ መልካሙን ነገር እንድናይ አምላክ ይርዳን። ወደ ዮናታን ልምጣ። እንግዲህ ዮናታን ካህናትን መስደብ፣ ካህናትን መንቋሸሽ፣ ካህናትን መሳደብና ስራው ካደረገው በጣም እንደቆየን እናውቃለን። እስቲ ይሄን ደግሞ ስሙትና መምህር ሳህሉ ምላሽ ስጡት። መምህር ሳህሉን የዩቲዩብ account ኣቸውን የጠየቃችሁ ነው። የዩቲዩብ account የላቸውም። እስከማውቀው ድረስ የቲክቶክ account ነው ያላቸው። Account ኣቸው ይሄ ነው፣ መምህር ሳህሉ የሚል። ስለዚህ ከዚህ ውጪ የላቸውም። የዩቲዩብ account እስካሁን ድረስ የላቸውም። ካላቸው ግን አሳውቃቸዋለሁ። መምህራችንን ረጅም ከጤና ጋር ይስጥልን እያላችሁ ስሙ።
ቄስ በለው ቀውስ በለው አንድም መልካም የሚያደርግ የለም። ማንም በስራ እንደማይጸድቅ መጽሐፍ ቅዱስ የስራን በር የሕግን በር ዘግቶታል። ካላስ በአረብኛ። ኢትዮጵያ ውስጥ ብዙ ሰዎች የሚያምኑት በወንጌል ሳይሆን በስራ ወንጌል ነው። ምን ማለት ነው? ለነሱ እምነት ለነሱ መዳን ማለት ደጀ ሰላሙ ወደ ቤተ ክህነቱ ወደ ቤተ ክርስቲያን የሚሄዱት መንግስተ ሰማያት እንዲያስገባቸው የጽድቅ ስራ ለመስራት ነው። በተሰራው የመስቀል ስራ በኩል ወደ እግዚአብሔር መንግስት ለመግባት ሳይሆን።
ክቡራንና ክቡራት እንደምን አላችሁ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሰውየውን ያው እንግዲህ እየሰማችሁ ነው፣ ሁላችሁም እያዳመጣችሁ ነው የሚለውን አነጋገሩን እየሰማችሁ ነው። እኔ ግን ከሁሉም አስቀድሞ ልናገር የምፈልገው ነገር ቢኖር እንደው ከሁሉ አስቀድሜ ማለት ነው፣ ማንኛው ነቢይ፣ ማንኛው ሐዋርያ፣ ማንኛው ሊቅ ነው የአምላካችን ኢየሱስ ክርስቶስ ምሳሌ ባልሆነ ትምህርት ያስተማረው? ይህ ማለት በአለባበስ ራሱ፣ አነጋገሩን ተውትና እንደው አለባበሱ ራሱ ማንኛው ነቢይ ነው? ማንኛው ሐዋርያ ነው? ወይንስ በሃይማኖት ውስጥ ከምናገኛቸው ሊቃውንት ማንኛው ሊቅ ነው በዚህ አይነት በኮት ሆኖ በሱፍ ሆኖ እንዲህ እየዘለለ? እንደው ስለ ትምህርቱ ተውት። እኔ አሁን ያልኩት እንደው አርአያው ምሳሌውን ብቻ ነው። በዚህ አይነት ምሳሌ ሆኖ ያስተማረ ማንኛውም ሐዋርያ የለም። እስካሁንም አላገኘውም። መጽሐፍ ላይም የለም። መጽሐፍ እንኳን ራሱ መድኃኒታችን ኢየሱስ ክርስቶስ ቀሚስ ለብሶ አብሮ ያለችው የምታድግ አይሁድ በስቅለቱ ጊዜ የተካፈሏት እሷን ለብሶ ነው ሲያስተምር የነበረ እንጂ ራቁቱን በኮት ብቻ ሆኖ እየዘለለ እንዲህ ብሎ አብነት ሆኖ አላስተማረንም። ለማንኛውም ስራው ከዚህ ላይ ይገለጣል፣ የመጀመሪያ ስራው ማለት ነው። ሌላው ምን እንደው ለሁላችን ማስተላልፈው ቢኖረኝ በዚህ አይነት የተጎዱ ሰዎች እንደው አርአያውን ምሳሌውን አይተው ቢመለሱ፣ ቢያንስ እንደዚህ ባለ ትምህርት ማንኛውም ሰው መንግስተ ሰማያት ገነት የገባ ሰው የለም።
ካለ መጽሐፍ ጠቅሶ ቢያስረዳን ጥሩ ነው። ግን የለም። ስለሌለ ሁሉም እንደው ይህንን የሚሰሙት ሁሉ የሄዱት ማለት ነው እንደው በዚህ ተሳስተው የሄዱት እንዲመለሱ ስል እንደው ለሁላችሁም አጽንኦት ሰጥቼ share እንድታደርጉት እጠይቃለሁ ማለት ነው። ሌላው ያው ስራን ነው አሁን እየነቀፈ ያለው ምግባረ ሰናይ ቀሳውስትን ካህናትን። ካህናት ቀሳውስት ማለት ከእግዚአብሔር ጋር የሚያገናኙ መሰላል ናቸው። አምላካችን ኢየሱስ ክርስቶስ የተናገረላቸው ያከበራቸው ማቴዎስ ምዕራፍ 8 ቁጥር 4 ላይ ምንድን ነው ያለው? ራሱ ባለቤቱ ሲናገር ዑቅ ኢትንግር ወይ ለመኑሂ ሁር አፍትን ርእሰከ ለካህን ወአብእ መባአከ በእንተ ዘነጽሐከ ነው ያለው። አምላካችን ኢየሱስ ክርስቶስ ደዌ የያዘውን ሰው ከደዌው አዳነው። ያዳነው ከስጋዊ ደዌ ነው። ከስጋዊ ደዌ ካዳነው በኋላ ከነፍሱ ደዌ ደግሞ ለነፍሱ ደዌ ማን ያድንሃል አለ። ኃጢአትህን የሚያስተሰርይልህ ከእግዚአብሔር ጋር የሚያገናኝ ካህኑ ነውና ሄደህ ራስህን ለማን አስመርምራል? ለካህኑ አስመርምራል። አሁን እኮ መድኃኒታችን ኢየሱስ ክርስቶስ እኮ ራሱ ኃጢአት ማስተስረይ ተስኖት አይደለም። አምላክ ፈጣሪ ነው። ግን የማንን ክብር እየገለጠ ነው? የካህኑን ክብር እየገለጠ ነው። የካህኑን ክብር እየገለጠለት ነው። ካህኑ ኃጢአት ማስተስረይ እንደሚቻለው፣ ከእግዚአብሔር ጋር ማስገናኘት እንደሚቻለው፣ እግዚአብሔር ይፍታ ሲለው ኃጢአቱ እንዲሰረይለት፣ የኃጢአተኛው ሰው ኃጢአት እንዲሰረይለት የካህኑን ክብር የካህኑን ኃጢአት ማስተስረይ አምላካችን ኢየሱስ ክርስቶስ እየተናገረ ነው። አሁን ካህኑን ሳይሆን የነቀፈው ማንን ነው እየነቀፈ ያለው? ራሱ መድኃኔ ዓለም ኢየሱስ ክርስቶስን ነው። ኢየሱስ ኢየሱስ እያለ የሚለፈልፈውን ኢየሱስ ክርስቶስን ነው እየነቀፈ ያለው። ሌላው ማቴዎስ ምዕራፍ 18 ቁጥር 18 ላይ ሁ ዛሰርክሙ በምድር ይኩን እሱረ በሰማያት ወይንም ይከውን እሱረ በሰማያት ወዘፈታሕክሙ በምድር ይከውን ፍቱሐ በሰማያት። በሰማይ የፈታችሁ በምድር የፈታችሁት በሰማይ የተፈታ ነው። በምድር የፈታችሁ በምድር ያሰራችሁት በሰማይ የታሰረ ነው። በምድር የፈታችሁት በሰማይ የተፈታ ነው ብሎ በሰማይም በምድርም ስልጣን እንዳላቸው ራሱ መድኃኔዓለም ተናግሯል። ይህንን ቃል ማቃለል መንቀፍ ማለት ኢየሱስ ክርስቶስን ተናጋሪውን አስተማሪውን አምላካችን ኢየሱስ ክርስቶስ መንቀፍ ማለት ነው። ይሄ ነው አይረዱትም የምንለው ለዚህ ነው። ዝም ብለው መጽሐፍ ቅዱስ እያሉ ይጮሃሉ እንጂ ትክክለኛውን መጽሐፍ ቅዱስ አይደለም የሚናገሩት የምንለው ለዚህ ነው። መጽሐፍ ቅዱስ ላይ የተጻፈውን ሳይሆን የሚያነቡት መጽሐፍ ቅዱስ ላይ የሌለውን ነው የሚያነቡት። አሁንም ይህንን ምዕራፍ በተለያዩ ማቴዎስም ማለት ማርቆስ ምዕራፍ 1 ቁጥር 34፣ ሉቃስ ምዕራፍ 5 ቁጥር 14 ላይ ይህን ቃል ታገኙታላችሁ፣ በተደጋጋሚ ማለት ነው ታገኙታላችሁ። አሁንም ሐዋርያው ያዕቆብ በመልእክቱ ምዕራፍ 2 ቁጥር 14 ጀምሮ እስከ መጨረሻው የምናገኘው ኃይለ ቃል እንዲህ ነው። ምግባርና ሃይማኖትን አንድ አድርጎ መያዝ እንዳለብን፣ ምግባር ያለ ሃይማኖት፣ ሃይማኖት ያለ ምግባር ስራ እንደማይሰራ ማለት ነው። ምንድን ነው ያለው? ምንት ይበቁ አሃዊነ ለእመቦ ዘይብል ሃይማኖት ብየ ወምግባረ ሰናይ አልብየ ቦኑ ይክል ሃይማኖቱ አድህኖቶ ብሏል። ወንድሞቼ ይላል፣ ሃይማኖት ምግባር ሳይኖረው ምግባር የሌለው ሰው መልካም ስራ ከሌለው ሃይማኖት አለኝ ቢል ምን ይረባዋል? ምን ይጠቅመዋል? ሃይማኖት ምግባር ከሌለው ሃይማኖት አለኝ ቢል ምን ይረባዋል? ምን ይጠቅመዋል? በውኑ ሃይማኖቱ ያድነዋል ሆነ ያድነዋልን? አያድነው። ይህን ቃል የተናገረው መጨረሻ ላይም እንኳን በምሳሌ ሲናገር ምንድን ነው ያለው? በምሳሌ በከመ ሥጋ ዘአልቦ ነፍስ ከማሁ ሃይማኖትኒ እንተ አልባቲ ምግባረ ሰናይ ምውት ይእቲ። ነፍስ የተለየው ስጋ በድን እንደሆነ ምግባረ መልካም ስራ የተለየው ሃይማኖትም በድን ነው ያለው፣ አያድንም እያለ ነው። ወደ ቤተ ክርስቲያንን የሚሄዱት እንጸድቃለን ብለው ነው እያለ ነው የሚያፌዘው። ቤተ ክርስቲያን በቤተ ክርስቲያን ደግሞ የሚሰራው ስራ ከእግዚአብሔር ጋር እንደሚያገናኝ ጳውሎስ ምዕራፍ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 20 ጀምረን እስከ 23 ላይ የምናገኘው ኃይለ ቃል ይነግረናል። የጌታ እራት ይላል፣ ምጽዋቱ ማለት ነው። በቤተ ክርስቲያን ዙሪያ የሚመጸወተው ምጽዋት። እዚያ ጋር ጳውሎስ ምንድን ነው ያለው? ቦኑ አብያት አልብክሙ በኀበ ትበልዑ ወበኀበ ትሰትዩ ወሚመ ቤተ እግዚአብሔር ታስተሐቅሩ ወታስተሐፍርዎሙ ለነዳያን። በውኑ እናንተ ከቤታችሁ የምትበሉበት የምትጠጡበት ቤት የላችሁምን? በቤተ ክርስቲያን ዙሪያ ያመጣችሁትን ለምጽዋት ያላችሁትን፣ ምሳሌ ዝክር ይዘከራል፣ ሰንበት ያለ በቤተ ክርስቲያን ዙሪያ የሚደረገው ይህንን ለነዳያን ሳታበሉ እናንተ ከዚሁ የምትበሉት ቤት የላችሁምን? ለምን እናንተ ይህን ለነዳያን አብልታችሁ ሂዳችሁ ከቤታችሁ አትበሉም ወይ? ይህን ካላደረጋችሁ የእግዚአብሔርን ቤት የእግዚአብሔርን ማህበር ማቃለላችሁ ነው። በዚህስ አላመሰግናችሁም፣ አመሰግናችኋለሁ አላመሰግናችሁም ነው ያለው። ለምን በቤተ ክርስቲያን ዙሪያ መልካም ስራ መስራት አለባችሁ ነው። መመጽወት፣ መስጠት፣ መስገድ፣ መጦም፣ መጸለይ እነዚህን ስራ መስራት አለባችሁ ሲል ቅዱስ ጳውሎስም በሰፊው ተናግሯል።
እንግዲህ ጳውሎስ እያሉ ብዙ ጊዜ የሚመቻቸውን የሚጠቅሷት ሮሜ ምናምን እሷን ይጠቅሳሉ አንዳንድ ጊዜ በል ሲላቸው፣ ከዚያ ውጭ ግን እንደዚህ ዝም ብለው ከላይ ካታይ ነው። ስለዚህ እንዴት እንደው ማንኛው ሐዋርያ ነው፣ እንደው ማንኛው ነቢይ፣ ማንኛው ሊቅ ነው ያለ ምግባር ሃይማኖት ያጸድቃል ብሎ? እነሱ በመስቀል ላይ ጌታ ተሰቅሎልናልና ከዚያ ከተሰቀለልን እንድናለን። አምላካችን ኢየሱስ ክርስቶስ እኮ ለአዳም የገባውን ቃል ኪዳን ከልጅ ልጅ ተወልጄ በመስቀል ተሰቅዬ አድንሃለሁ ያለውን ቃል ኪዳን ለመፈጸም ሰው ሆኖ ተሰቅሏል። ከዚህ በኋላ ድናችኋል፣ ሲኦል ወጣችሁ። ከእንግዲህ በኋላ ግን የምትድኑት በራሳችሁ ስራ በመልካም ስራችሁ እንጂ እኔ በተሰቀልኩላችሁ ብቻ አይደለም። መልካም ስራ ሰጥቻችኋለሁ፣ አስተምሬያችኋለሁ። ባስተማርኳችሁ ትምህርት መሰረት ትድናላችሁ። ሃይማኖታችሁን ከመልካም ስራ ጋር አጣምራችሁ አንድ አድርጋችሁ ስትይዙ ብሎ እንጂ ያስተማረ እኔ ተሰቅዬላችኋለሁና ከዚህ በኋላ መልካም ስራ አትስሩ፣ ሃይማኖታችሁ ብቻ ያድናችኋል ብሎ የተናገረበት አንቀጽም ሆነ መጽሐፍ የለም። ያስተማረም ሐዋርያ የለም። ይህን ካለ ደግሞ ጠቅሶ ይህ ነው ብሎ ይናገር፣ share አድርጉለት።
እናመሰግናለን መምህራችን መምህር ሳህሉን። እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን፣ ያድልልን፣ እድሜ በጸጋ ይጠብቅልን። እንዲህ አይነት ሊቃውንትን ወደፊት አምጥቶ እኛም እንድንማርበት ያደርግልን። ብዙ ሊቃውንት አሉ። ማህበራዊ ሚዲያ አጠቃቀሙን አንድ የሚቀርጽላቸው ወይ ደግሞ edit የሚያደርግላቸው ወይ ደግሞ ይሄ ከዘመኑ ጋር እየተገናኙ መልሶችን ማቅረብ እንዲችሉ አድርጎ ማቅረብ እያቃተን ነው። ወይ ደግሞ ብዙ ሊቃውንት ወደፊት እያመጣናቸው አይደለም። በተለይ ምላሾቻቸውም እንዲመች ማህበረሰቡም እንዲረዳው በሚረዳው መልኩ እንዲያቀርብ ብዙ አልታደልንም ይመስለኛል። ግን አሁን አሁን እየመጡ ነው ያሉት። እነ ሊቀ ሊቃውንት ስምዐኮንም እየመጡ ነው። ቲክቶክ ላይ እየመጡ ነው። መምህር ሳህሉ ሰንብተዋል ቆይተዋል። እነ ሊቀ ሊቃውንት ስሙር እየመጡ ነው። ሌሎቹ መምህራኖቻችን እየመጡ ያሉት መምህረ መምህራን በፀሐ ዓለሙ መጥተዋል። ቲክቶክ ላይ እያስተማሩ ነው። ወንድማችን ዘማርያም ቤት ተገኝተው እያስተማሩ ነው። ወንድማችን ክርስቶፎሮስ ቤት ተገኝተው እያስተማሩ ያሉት እና አሁን አሁን ላይ እውነት ለመናገር በጣም ደስተኞች ነን። እንደዚህ በሚያደርጉት ነገሮች በጣም ደስተኞች ነን እና በእውነት እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን ሊቃውንተ ቤተክርስቲያን። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ነገ ሰንበት ነው። ከቻልኩኝ በሌላ ቪዲዮ ነገ እመጣለሁ። ቸር ቆዩ።